بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ ያው ትላንት የጀመርነው የወላጆች ሐቅ part 1 ላይ ነበር። ዛሬ ደግሞ ሁለተኛ ይሆናል ማለት ነው። ስለዚህ أيها الأحبة፣ የወላጆች ሐቅ من معالم الرعاية للوالدين في السنة النبوية፣ ስለ ወላጆች መብት ጥበቃ ነቢዩ عليه الصلاة والسلام በነቢዩ ሱናም እንደዚሁ እናገኘዋለን ማለት ነው። جاء التأكيد على وجوب بر الوالدين والترغيب فيه والترهيب من عقوقهما። ወላጆችን እንድንንከባከባቸው፣ ወላጆችን እንዳንረሳና እንዳንዘነጋ እንደሚታወቀው በቁርአን አያት ተጠቅሶ ከዛ በኋላ በተረጋገጠ በነቢዩ ዓለይሂ ሰላቱ ወሰላም ሱናም ተረጋግጧል ማለት ነው። ومن ذلك ما صح عن رسول الله صلى الله عليه وسلم أنه قال፣ ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ከተረጋገጠው የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? በትክክል ከሳቸው እንደተረጋገጠው رضا الرب في رضا الوالدين ይላሉ። የአላህ ስብሓንሁ ወተዓላ ውዴታ በአባትና በእናት ውዴታ ዘንድ ነው ይላሉ። አንድ ሰው እናትና አባቱን ወላጆቹን ደስ ካስባለ አላህ ስብሓንሁ ወተዓላ ደስ ይለዋል ማለት ነው። እንደዚሁም በተቃራኒው ወላጆቹን ያስቀየመ ከሆነ፣ ወላጆቹን ያስከፋ ከሆነ፣ እናትና አባቱን የሚያስቀይም ከሆነ አንድ ሰው አላህ ስብሓንሁ ወተዓላ በእሱ ላይ ይቀየምበታል ማለት ነው። ስለዚህ أيها الأحبة، وروى أهل السنن إلا الترمذي بسند صحيح عن عبد الله بن العاص رضي الله عنه قال፣ ከዓብደላህ ብኑ ዓምር ብን ልዓስ ተይዞ እንደተዘገበው جاء رجل إلى رسول الله صلى الله عليه وسلم፣ አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና፣ ነቢዩ ዘንድ መጣና فقال ምን አለ? جئت أبايعك على الهجرة وتركت أبوي يبكيان. فقال رسول الله صلى الله عليه وسلم: ارجع إليهما فأضحكهما كما أبكيتهما። ቀጥታ ነቢዩ ዘንድ መጣና እኔ ሂጅራ ከእርሶ ጋር አብሬ መሳተፍ እፈልጋለሁኝ፣ ያጋጠመዎትን ነገር ቢያጋጥመዎት ወደ ኋላ አልልም። ይሄም ማድረግ ነው የፈለግኩት። እንደዚሁም በቃ ፊ ሰቢልላህ እድሜዬን አሳልፌ መልካም ነገሮችን ተግብሬ የጀነት ባለቤት ለመሆን ነው የመጣሁት ያ ረሱላላህ። ነገር ግን ይሄን ሳደርግ እናትና አባቴ እያለቀሱ ነው ትቻቸው የመጣሁት፣ እያለቀሱ ትቻቸው መጥቻለሁኝ። ይህም በሚላቸው ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? እርጃ አሉት፣ ወደ ወላጆችህ ተመለስ። አሁን በቅጥበት መቆየት የለብህም፣ አሁን ተመለስ። ፈአድሒኩማ ከማ አብከይተሁማ፣ አንተ በመምጣትህ ደስተኛ ሳይሆኑ እያለቀሱ ትተሃቸው የመጣኸውን ወላጆችህን አሁን ደግሞ ድንገት ተመለስና አስቃቸው እንጂ ከኔ ጋር አትሄድምና ከኔ ጋር አትሳተፍም በማለት የወላጆችን ሐቅ የበለጠ በማድረግ ረሱል ዓለይሂ ሰላቱ ወሰላም በዚህ መልኩ እንዲመለስ አደረጉት ማለት ነው። وروى الإمام أحمد في المسند وابن ماجه واللفظ له عن معاوية بن ጃህመተ السليمي ከተባለው ሰውዬ أنه استأذن رسول الله صلى الله عليه وسلم في الجهاد معه፣ ነቢዩ ዓለይሂ ሰላቱ ወሰላም ጋር ጅሃድ መውጣት ዘመቻ መውጣት እፈልጋለሁ ብሎ ነቢዩ ዓለይሂ ሰላቱ ወሰላምን ፍቃድ ጠየቀ። በሚጠይቅ ሰዓት ፈአመረሁ አን የርጅዐ ወየበረ ኡመሁ፣ ተመልሶ እናትና አባቱን እንዲያገለግል፣ ጃሃድ መሄድ የለብህም፣ ተመልሰ ቤተሰቦችህን እናትና አባትህን የምትኸድምና እነሱን የምታገለግል ከሆነ እሱ ከጅሃድ ይበልጣል አሉት። ወለማ ከረረ ዐለይሂ፣ ሰውየው እየደጋገመ እኔ የመጣሁት እኮ ለጃሃድ ነው ያ ረሱላላህ፣ ጃሃድ ከእርስዎ ጋር መሳተፍ እፈልጋለሁ፣ ተሳትፌም ሸሂድ ሆኜ መሞት ስለምፈልግ ነው ሲላቸው፣ ሲደጋግምባቸው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ቃለ ሰለላሁ ዐለይሂ ወሰለም ወይሓከ እልዘም ሪጅላሃ ፈተመ ልጀና አሉት። አሁን እኛ ጋር ሄደህ ጃሃር ተዋግተህ ሸሂድ ሆነህ በመሞትህ ብቻ ጀነት እዚህ ብቻ አይደለም ያለው። ከዚህ የበለጠ ጃሃድ ወጥቶ ተመዋጋትህ የበለጠ እናትህን ሂድና እናትህን በጥሩ አድርገህ አገልግል፣ ጀነትን እናትህ እግር ዘንድ ታገኘዋለህ። ና ሄደክ እናትህን አገልግል፣ ለእናትህ ታዘዝ በማለት ነቢዩ ዓለይሂ ሰላቱ ወሰላም ሰውየው እንዲመለስ አደረጉት። እንግዲህ ወላጆችን ማገልገል ከጅሃድ የበለጠ ትልቅ ነው ማለት ነው ደረጃው። ወፊ ሰሒሐይኒ አን አቢ ሁረይረተ ረዲየላሁ ዐንሁ ቃል፣ በሌላ ሪዋ በሌላ ደግሞ ጃአ ረጁሉን ኢላ ረሱልላህ ሰለላሁ ዐለይሂ ወሰለም ፈቃል ያ ረሱለላህ። በሌላ ዘገባ ደግሞ ሌላው ደግሞ እንደዚሁም መጣና ምን አለ? የአላህ መልእክተኛ ሆይ መን አሐቁ ናሲ ቢሑስን ሰሓበቲ፣ እንደው ለእኔ በደንብ አድርጌ ልንከባከበው የሚገባው በጥሩ ሁኔታ አድርጌ መንከባከብና መያዝ ያለብኝ ማንን ነው ብሎ ጠየቃቸው። ቃለ ኡመክ፣ እናትህን ተንከባከብ አሉት። ቃለ ሱመ መን፣ ከእናቴ በኋላሳ ማንን? ቃለ አሁንም ኡመክ፣ እናትህን ተንከባከብ አሉት። በሁለተኛም ደረጃ ቃለ ሱመ መን፣ ቃለ ኡሙክ፣ በሶስተኛም ደረጃ እናትህን ተንከባከብ፣ የእናትህን አማና፣ የእናትህን አደራ፣ የእናትህን ጉዳይ አደራ ብለው ለሶስት ጊዜ ያክል በተደጋጋሚ መከሩትና ቃለ ሱመ መን፣ በአራተኛው ጊዜ ከዛስ ምን ላድርግ፣ ማንን ነው በጥሩ አድርጌ የምንከባከበው የአላህ መልእክተኛ ሆይ ሲላቸው ቃለ አቡክ፣ በአራተኛ ደረጃ አባትህንም ተንከባከብ አሉት ለሰውየው ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ይህ ሐዲስ ምን ነው የሚያመላክተን? ለእናት ሶስት ጊዜ ደረጃ ተሰጥቷታል። ለአባት ደግሞ ምንድነው አንድ ጊዜ ሰጥቶታል። ሚነል ቢሪ ወዛሊከ፣ ለእናት ሶስት ደረጃ የተሰጠበት ሊስዑበት ልሐምል፣ ስታረግዝ በጣም ተቸግራ ነው፣ ስንት ነገር ተሰቃይታ ነው ያረገዘችው። እንደዚሁም ደግሞ ሱመ ልወድዕ፣ ከዛም ባሻገር በመውለድ ጊዜ ብዙ ነገሮችን ተቸግራለች። ብዙ ነገሮችን ብዙ ስቃዮችን አይታለች። ለጥቆ እንደዚሁ ሱመ ረዳዕ ሶስት ደረጃ የተሰጠባት ምክንያት ምንድነው? የመጀመሪያው ስታረግዝ የነበረው ስቃይ፣ ለጥቆ ስትወልድ የነበረው ስቃይ፣ በሶስተኛ ደረጃ የማጥባት ስታጠባ 2 ዓመት ሙሉ ስታጠባ የሰቃየችው ከህፃኑ ጋር ስቃይ፣ ይህ ሁሉ ተደማምሮ ነቢዩ ዓለይሂ ሰላቱ ወሰላም በሶስት ጊዜ በተደጋጋሚ ለማን ነው መልካም መዋል ያለብኝ ሲላቸው ለእናትህ ለእናትህ በማለት ነቢዩ ዓለይሂ ሰላቱ ወሰላም ደጋግመው ነግረውታል። ስለዚህ ፈሃዚህ ተንፈሪዱ ቢሃል ኡሙ፣ እናት በዚህ ልዩነት አላት ማለት ነው። ከአባት ደረጃዋ በዚህ መልኩ ይለያል። ስለዚህ ለእናት እና ለአባት መልካም ነገሮችን መተግበሩ ከኛ ግድ የሚል ነገር ነው። እናት አባት ደግሞ አንድ ደረጃ አለው፣ እሱ ስለሚንከባከብ በዚሁ ዙሪያ ላይ ወጃአት ልኢሻራቱ ኢላ ሃዛ ፊ ቀውሊሂ ተዓላ፣ አላህ ስብሓንሁ ወተዓላ በግድ አድርጎ በቁርጥ አድርጎ ያመላክተናል። ወወሰነ ልኢንሳነ ቢዋሊደይህ ሐመለቱ ኡሙሁ ወህነን ዐላ ወህኒ ወፊሳሉሁ ፊ ዓመይን ያለው የእናትን ስቃይና የእናትን ደረጃ ያመላክታል። ዛሬ ግን እኛ ሰዎች የት ነው ያለነው? እናትና አባቶቻችንን በእነሱ እንክብካቤ ዙሪያ የት ነው ያለነው የሚለውን ራሳችንን መጠየቅ እንችላለን ማለት ነው። وصح عن رسول الله صلى الله عليه وسلم أنه قال፣ ከነቢዩ عليه الصلاة والسلام እንደተረጋገጠው ምን ይላሉ? ثلاثة لا ينظر الله إليهم يوم القيامة፣ ሶስት ሰዎችን አላህ سبحانه وتعالى ነገ ዕለተ ትንሣኤ በሚሆን ጊዜ፣ ከዛም ባሻገር ፀሐይ አቀልም የሚል ከሰዎች ጭንቅላት ዘንድ በምትቀርብ ሰዓት አላህ سبحانه وتعالى በረሕመት አይኑ ዘወር ብሎ አይመለከታቸውም፣ አያዝንላቸውም። ሶስት የሰው ልጆችን እነሱ እነማን ናቸው? العاق لوالديه፣ የመጀመሪያው የወላጆቹን መብት ረግጦና የወላጆቹን መብት አጥፍቶ ቁርጥም አድርጎ የበላ ሰው አላህ سبحانه وتعالى ነገ يوم القيامة ዘወር ብሎ አያየውም በረሕመት አይኑ። والمرأة المترجلة المتشبهة بالرجال፣ ሌላው ሁለተኛው በወንዶች የምትመሳሰል ሴት ማለት ነው። ሴት ሆና የተለያዩ ነገሮችን ትለብሳለች። ቶብ ሊሆን ይችላል። ሱሪዋን ግጥግጥ አድርጋ ከላይ ምንም አይነት ላለብስ ትችላለች። እንደዚሁም ደግሞ የተለያዩ ነገሮችን ጸጉሯን ትላጭና እንደ ወንድ ፍሪዝ አድርጋ ልትሄድ ትችላለች። በወንድ የምትመሳሰል ሴት ይቺ በሁለተኛ መስፈርት አላህ سبحانه وتعالى ነገ يوم القيامة በሚሆን ሰዓት እነዚህ ሁለቱን አያናግራቸውም። ሶስተኛው والديوث፣ ደዩስ ደግሞ ምንድን ነው? እሱ ሚስቱን እህቱ ልትሆን ትችላለች። ለምሳሌ ሚስት ብሎ ያገባታል። እሱ እያለ ግን እሱ ከሌላ ወንዶች ጋር ትሳፈጣለች፣ እንደፈለገ ታወራለች፣ እንደፈለገ ወጥታ ትሄዳለች፣ አብራ ከነሱ ጋር ትገላፈጣለች። በተለያየ አጋጣሚ ሊሆን ይችላል። እሷ የተለያዩ ነገሮችን እያወጣች ስትፈጽምና ስተገብር ምንም የማይመስለው ወንድ አለ። አይ ምንም ችግር የለም፣ ዋናው እምነት ነው ይልሃል። ዋናው መተማመን ነው እንጂ ምን ችግር አለ? እኔና እሷ ከተማመን የፈለገውን ትተግብር፣ የፈለገውን ትስራ ይልሃል ማለት ነው። ይሄ ደዩስ ይባላል። ደዩስ ብሎ ማለት ምንም በቤተሰቡ ላይ የሆነ ነገር እንዲህ አይነቱ ደዩስ አላህ سبحانه وتعالى ነገ يوم القيامة አያናግረውም ማለት ነው። ከዛም ባሻገር وثلاثة لا يدخلون الجنة፣ ሌላም ደግሞ ሶስት እንግዲህ አሉ። ምንድነው? العاق لوالديه፣ ቤተሰቦቹን የሚተው የሚዘነጋ። ሁለተኛው ደግሞ والمدمن الخمر፣ አራቂዎችን መጠጦችን የሚያበዛ፣ እስላም ሆኖ እስልምናን ተቀብሎ ሙስሊም ሆኖ በዛ ላይ የሚያዘወትር ሰው። والمنان بما أعطى፣ ከሰጠ በኋላ ደግሞ ይህን አድርጌለት፣ አንድ ድሃ ነበር በሰፈራችን፣ የታባቱ እሱማ ምን ነበረው፣ እኔ አይደለሁ እንዴ ያቋቋምኩት ይልሃል። ካደረገለት በኋላ ይሄ እኮ የታወቀ የሆነ ወዛደር ድሃ ነበረ፣ ምንም የለው ነበር። ነገር ግን የዛሬን አያድርገውና በዚህን ሰዓትና በዚህን ጊዜ እኛ ነን አባ የሆነ ነገር ሰጥተነው እንዲህ አድርጌ እኔ ነኝ ቤት የሰራሁለት ይልሃል። እኔ ነኝ መቋቋሚያ የሰጠሁት ይልሃል። እና በሰጠው ነገር የሚመጻደቅ ሰው እነዚህን የመሳሰሉ ሰዎችን አላህ سبحانه وتعالى ነገ يوم القيامة አያናግራቸውም ይላሉ። وروى الإمام أحمد بسند حسن عن معاذ بن جبل رضي الله عنه قال፣ ሙዓዝ ብኑ ጀበል ምን ይላሉ? أوصاني رسول الله صلى الله عليه وسلم بعشر كلمات، قال: لا تشرك بالله شيئا وإن قتلت وحرقت። በአላህ سبحانه وتعالى እና ምንድን ነው እንዳታጋራ፣ ብትገደል እንኳ ቢያቃጥሉህ እንኳ የፈለገ ቢሆን በእምነትህ እንዳትደራደር አሉኝ። ولا تعقن والديك፣ እናትና አባትህን ደግሞ የፈለገ ቢሆን እንዳትረሳና እንዳትዘነጋ። وإن أمرك أن تخرج من أهلك ومالك إلى آخر الحديث፣ ያው ሐዲሱ ረዘም ይላል። የቤተሰቦችህን ነገር አደራ ይላሉ። ስለዚህ أيها الأحبة ነቢዩ عليه الصلاة والسلام رقة قلب المصطفى صلى الله عليه وسلم نحو أمه፣ ወደ እናት የእናት ጉዳይ ከመጣ የአላህ መልእክተኛ ነቢዩ عليه الصلاة والسلام እንዴት ነበሩ?
وكما أن بر الوالدين هو هدي نبينا محمد صلى الله عليه وسلم فهو كذلك هدي الأنبياء። እናትና አባትን መልካም መዋልና ጥሩ ስነ ምግባር ለነሱ ማድረግ የነቢዩ ዓለይሂ ሰላቱ ወሰላም ገጸ ባህሪ፣ የአንቢያዎች ገጸ ባህሪ፣ እነሱ የመጡበት ፈለግና መልካም ስራ ነበረ። ምንድነው ያሉት? أما من فعله صلى الله عليه وسلم فإنه لما مر على قبر والدته፣ ነቢዩ ዓለይሂ ሰላቱ ወሰላም አሚና ቢንት ወህብን بالأبواء حيث دفنت وهو مكان بين مكة والمدينة የሚባል አገር ነበረና በመካና በመዲና የነቢዩ ዓለይሂ ሰላቱ ወሰላም እናታቸው ተቀበረችበት ቦታ በሚደርሱ ሰዓት ومعه أصحابه وجيشه وعددهم 1000 فارس وذلك عام الحديبية በተባለ ጊዜ፣ የሑደይቢያ ዘመቻ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በዛ በሚያልፉ ሰዓት ብዙ ወታደሮችንና ብዙ ጓደኞቻቸውን ይዘው እየሄዱ እያለ እናታቸው መቃብር በሚደርሱ ሰዓት فتوقف ቆሙና وذهب يزور قبر أمه፣ የእናታቸውን መቃብር ለመዘየር ገለል አሉ። የዛን ሰዓት فبكى رسول الله صلى الله عليه وسلم بأبي هو وأمي وأبكى من حوله፣ በጣም አለቀሱና በዙሪያው ያሉ ወታደሮችና እንደዚሁም ሰሃቦቻቸው በጣም አለቀሱ። ራሳቸው አስለቅሰው ሌሎችንም አስለቀሱና በዙሪያቸው ያለውን وقال ሄዱ። ምን አሉ? ወዳውኑ استأذنت ربي أن أستغفر لها፣ እናቴን ማርታ ልጠይቅላት ፈልጌ ነበረ። ስለዚህ فلم يأذن لي፣ አልፈቀደልኝም። ለእናቴ ማርታን እንድጠይቅ አልፈቀደልኝም። واستأذنته፣ መልሼ ደግሞ ጠየቅኩት፣ ጌታ ለመንኩት፣ أن أزور قبرها فأذن لي፣ መቃብሯን ልዘይር ብዬ ለዚያራ ጠየቅኩ ጌታዬን እና ፈቀደልኝ እንድዘይር። فزوروا القبور ይላሉ ረሱል ዓለይሂ ሰላቱ ወሰላም፣ መቃብሮችን ዘይሩ፣ فإنها تذكركم الآخرة፣ ዕለተ ትንሣኤን የሰው ልጆች የዘመድ አዝማዱን የሚያውቀውን የጓደኛውን ብሎም የሌላ ሰዎችን መቃብር በሚዘይር ሰዓት ምንድን ነው የሚሆነው? ለካ ይሄ እኮ የከሌ የጓደኛ መቃብር ነበር፣ እሱም እንደኔ በመሬት ላይ እንደፈለገው ሲንቀሳቀስ ነበር። ዛሬ ግን የእድሜ ጊዜ ገደቡን ኩንትራቱን ጨርሶ ያው አኸራን ዱንያን ለቆ ወደ አኸራ ሄደ፣ ከመሬት በታች ሆነ ብሎ እንዲያስታውስና የአኸራ ጉዳይ ሰውየው በአኸራ ጉዳይ busy እንዲሆንና እንዲጠነቀቅ ይረዳዋል ይላሉ ረሱል ዓለይሂ ሰላቱ ወሰላም። አንቢያዎች ዓለይሂም ሰላም نحو آبائهم وأمهاتهم፣ አንቢያዎችም ራሱ ለእናቶቻቸውና ለአባቶቻቸው በምን አይነት መልኩ ነበር የሚንከባከቡትና የሚያዝኑት? እንደ ነሙዘጅና እንደ መመሪያ ወይንም እንደ መረጃ የምናመጣው ማን እናመጣለን? ነቢዩላህ ኢብራሂም ዓለይሂ ሰላም። وهذا إبراهيم خليل الرحمن፣ ኢብራሂም ዓለይሂ ሰላም፣ ነቢዩላህ ኢብራሂም የአላህ ስብሓንሁ ወተዓላ ቅርብ ወዳጅ፣ የቅርብ ወዳጅ ናቸው። أبو الأنبياء በመባል የታወቁ ናቸው። وإمام الحنفاء عليه السلام يخاطب أباه بالرفق واللطف واللين مع أنه كافرا። የኢብራሂም ዓለይሂ ሰላም አባት ምን ነበሩ? ያው ከሃዲ ነበሩ። እስልምናን አልተቀበሉም፣ በኩፍር ላይ ነበር ያሉት እና እንደዛ ሆኖ ከሃዲ ናቸው። የአባቴና የኔ ሃይማኖት ይለያያል እንኳ ብለው አንድ ቀን እንኳ በክርክር መልኩና በደረቀ ስነ ምግባር አናግረዋቸው አያውቁም ነበረ። ኢብራሂም ምን ይላሉ? إذ قال لأبيه يا أبت አሉ፣ ሲያናግሯቸው አባቴ ሆይ አሉ፣ لم تعبد ما لا يسمع ولا يبصر ولا يغني عنك شيئا፣ ለእርስዎ ምንም ሊጎዳና ሊጠቅም የማይችለውን ነገር ለምን ታመልካለህ አባቴ ሆይ? ወደ እስልምና ብትገባ አይሻልም እንዴ ነው ያሉት። በሱረቱ መርየም በአንቀጽ 42 ላይ ቁርአን ላይ ይገኛል ማለት ነው። በዚህ መልኩ በስርዓት ነበር ያናገሩት። ይህን ሲሉ وهو يدعوه لعبادة الله وحده وترك الشرك፣ በአላህ ስብሓነሁ ወተዓላ ማጋራትን ትተው ወደ መልካም ስነ ስርዓትና ወደ መልካም አምልኮት ወደ አላህ ስብሓነሁ ወተዓላ እንዲመጣ ነበር ዳዕዋና ጥሪ እያደረጉ ያሉት ኢብራሂም ዓለይሂ ሰላም ለአባታቸው። ነገር ግን እምቢ ብሎ አባታቸው በሚል ሰዓት وهدد إبراهيم بالضرب والطرد፣ ምን አሉ? እንደው ልጃቸውን እንደውም አባራሃለሁ፣ እደበድብሃለሁ፣ ነግሬሃለሁ አሉ። سلام عليك በሚሏቸው፣ በሚያባሯቸው፣ በሚደበድቧቸው ሰዓት አባታቸው ምንድን ነው ያሉት? ሌላ ምንም አልጨመሩም። سلام عليك፣ በአንተ ላይ የጌታ ሰላም ይውረድብህ። سأستغفر لك ربي إنه كان بي حفيا፣ ጌታዬም ማርታ እጠይቅልሃለሁ እና ችግር የለውም በማለት በዚህ መልኩ ነበር ለአባቶቻቸው አንቢያዎች ራሱ መልካም ስነ ምግባርን የሚውሉት። وأثنى الله على يحيى ابن زكريا عليهما السلام። የሕያ እንደዚሁም እንዴት ነበሩ? فقال تعالى وبرا بوالديه ولم يكن جبارا عصيا። በሱረቱ መርየም በአንቀጽ በ14 ላይ ይገኛል። وبرا بوالديه፣ የሕያ عليه السلام ምን ነበር? በእናትና በአባቱ ላይ መልካም ተግባሪ፣ ለእናትና ለአባቱ መልካም ሰሪ ነበር። ولم يكن جبارا عصيا፣ እንደው ጋጠ ወጥ የሆነ ልጅ አልነበረም ይላል አላህ سبحانه وتعالى። ومن دعاء نوح عليه السلام፣ ኑሕ عليه السلام እንደዚሁም ጸሎት ያደርጋሉ። ምን ይሉ ነበር? رب اغفر لي አሉ፣ ጌታ ማረኝ፣ ولوالدي፣ እኔንም ከማርክ በኋላ አባትና እናቴንም ማራቸው፣ ولمن دخل بيتي مؤمنا وللمؤمنين والمؤمنات ولا تزد الظالمين إلا تبارا በማለት ለአባትና ለእናታቸው ታላላቁ ነቢያት ሁላ በዚህ መልኩ አድርጎ ቅድሚያ ሰጥተው ዱዓ ያደርጉ ነበር። إلى غير ذلك من أقوال النبيين عليهم السلام التي سجلها كتاب الله تعالى من هدي السلف نحو والديهم። ሰለፎች እንዴት ነበሩ? وهكذا كان السلف الصالح من هذه الأمة أحرص الناس على البر بوالديهم። ሰለፉ ሳሊሕ ምን ነበሩ? ለአባትና በእናታቸው በጣም ዘበኞች ነበሩ መልካም ነገር ለመስራት። ومن ذلك أن أبا هريرة رضي الله عنه كان إذا أراد أن يخرج من بيته وقف على باب أمه فقال: السلام عليك يا أماه ورحمة الله وبركاته، فتقول: وعليك السلام። አቡ ሁረይራ ምን ያደርጉ ነበረ? ከቤት ለመውጣት ከፈለጉ እበር ላይ ይቆሙና እንደ ዛሬ ልጆች እንደኛ ዝም ብሎ በፈለገበት ሰዓት እየዘለለ ወጥቶ፣ እየተገላመጠ ወጥቶ እየተገላመጠ የሚገቡ አልነበሩም። አቡ ሁረይራ ምን ያደርጉ ነበረ? ከቤት ለመውጣት በሚፈልጉ ሰዓት በር ላይ ይቆማሉ። እናታቸው በር ላይ ይቆሙና السلام عليك፣ የአላህ ሰላም ባንቺ ላይ ይውረድ፣ يا أماه፣ እናቴ ሆይ ይላሉ። ورحمة الله وبركاته፣ የእሱ ጸጋውና ትሩፋቱና እዝነታው ባንቺ ላይ ይሁን ይላሉ። የዛን ሰዓት فتقول: وعليك السلام يا ولدي ورحمة الله وبركاته። እናታቸውም ይመልሳሉ፣ በአንተ ላይ የአላህ ረሕመትና በረከት ርኅራሄ በአንተ ላይ ይውረድ ብላ ትመልሳለች እናታቸው። فيقول ብለው ይላሉ፣ رحمك الله كما ربيتيني صغيرا ይሉ ነበር። እናቴ ሆይ አላህ ይዘንልሽ፣ በሕፃንነቴ እንዳሳደግሽኝ አንቺ ደግሞ አላህ ይዘንልሽ ብለው ይሉ ነበር አባ ሁረይራ። فتقول እናታቸው ትል ነበር፣ رحمك الله كما بررتني كبيرا፣ ትልቅ ሆኜ በትልቅነቴ እንደተንከባከብከኝ አላህ سبحانه وتعالى ይዘንልክ ይሉ ነበር እናታቸው ማለት ነው። ሌላው أما عبد الله بن مسعود رضي الله عنه فقد طلبت والدته في إحدى الليالي ماء فذهب ليجيء بالماء فلما جاء وجدها نائمة። ዓብዱላህ ብኑ መስዑድ رضي الله عنه وأرضاه ስራቸውን አላህ ይውደድላቸውና ከዕለታት አንድ ቀን በሌሊት ክፍለ ጊዜ እናታቸው ውሃ ሄደው እንዲቀዱ ፈለገች፣ ታዘዘች። የዛን ሰዓት ሄደው ውሃ ሊያመጡ ሄዱና ውሃ ቀድተው ሊመጡ ያን ውሃ ይዘው ሲመጡ እናታቸው ተኝታ አገኙ። فوقف بالماء عند رأسها حتى الصباح። ቀድተው የመጡትን ውሃ ተሸክመው እስከ ጧት ድረስ አነጉ። እናታቸውን ላለመቀስቀስና ላለማንቃት ማለት ነው። እስከሚነጋ ድረስ ቆመው አደሩና فلم يوقظها خشية إزعاجها፣ እሷን busy ላለማድረግና እሷን ላለመረበሽ ሲባል ቆመው አደሩ አቡ ሁረይራ ማለት ነው። ولم يذهب خشية أن تستيقظ فتطلب الماء فلا تجده። ራሷ ዘንድ አስቀምጠው መሄድም ይችሉ ነበር። እኛ ብንሆን ወርውረን ራሳቸው ወይ ቤት ወርውረነው እንሄድ ነበር። አቡ ሁረይራ ግን ማናቸው እሳቸው እብኑ መስዑድ ምንድነው ያደረጉት? ቁጭ ብለው ጠበቁ እናታቸው እስከምትነሳ ድረስ እዛው ማን ነው ቆመው አነጉ ማለት ነው። وها هو ابن الحسن التميمي رحمه الله يهم بقتل عقرب فلم يدركها حتى دخلت في حجر في المنزل، فأدخل يده خلفها وسد الحجر بأصابعه فلدغته، فقيل له: لم فعلت ذلك؟ قال: خفت أن تخرج فتجاء إلى أمي فدلغتها። እስከዚህ ነበሩ። ይሄ ደግሞ ሰውዬ ምን አደረገ? ይቺ ዙቃቃ ነው ምን የምትባል እንደ ሻሽልት ያለች ነገር የምትናከሳለች። እሷን ሲያዩ እሷን ተከትለው ጉድጓዷ ሲገባ ጉድጓዳ ገብት እጃቸውን አስገብተው በእጃቸው ዘጉ። እዛ እጃቸውን ሲያስገቡ ነከሰቻቸው እና ለምን ይሄን አደረክ ሲባሉ እኔማ ፈርቼ ነው፣ ከዛ ከጉድጓድ ወጥታ እናቴን ትነክስብኛለህ ብዬ ነው በማለት በዚህ መልኩ ለእናታቸው ክብር ነበራቸው። أما ابن عون المزني فقد نادته أمه يوما فأجابها وقد علا صوتها ليسمعها فندم على ذلك وأعتق رقبتين። ሌላው ሰውዬ ደግሞ እናቱ ጠራችው። እናቱ በምትጠራው ሰዓት እከሌ ሆይ ብላ ስትጣራ ሆይ እናቴ ብሎ በኃይለኛው የእሱ ድምጥ ከእሷ ድምጥ በላይ ሆነ። የእሱ ድምጥ ከእሷ ድምጥ በላይ በሚሆን ሰዓት ለምን የእኔ ድምጥ ከእናቴ ድምጥ በላይ ሆነ ብሎ በዚህ ተጸጽቶ ሁለት ባሪያዎች ነበሩ፣ እነሱን ነፃ ለማለት ነው፣ አላህ እንዲታረቀው እንደዚህ ነበሩ። እና والبر السلف صورا عديدة ومواقف كثيرة ብዙ ነበሩ። ሰለፍ ሳሊሕ ለእናታቸው ብዙ ነገር ያደርጉ ነበረ። እና አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። የእናትና የአባትን እንክብካቤና መልካም ስራዎችን ሰርተን የጀነት ባለቤቶች የምንሆን ያድርገን እላለሁኝ። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.